አንተ ጎበዝ፣ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ። በህይወታችሁ ስኬታማ ነኝ ማለት የምትችሉት እግዚአብሔር ባስቀመጣችሁ ቦታ ስትቀመጡ፣ ሂዱ በተባላችሁበት ቦታ ስትሄዱ እግዚአብሔር ያንን ነው የሚፈልገው። ዘዳግም ምዕራፍ 6 ከ1 እስከ 12 እናነባለን። ጌታ ይባረክ። ሶልዬን ወደዚህ ጋብዝና እናነባለን። እዚህ ተገልጧል። ከመጣህም እዚህ ተገልጧል።
በጌታ በኢየሱስ ክርስቶስ ስም እናነባለን። ኦሪት ዘዳግም ምዕራፍ 6 ከቁጥር 1 እስከ 12። አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔርን ፈርተህ እኔ ለአንተ ያዘዝሁትን ሥርዓቱንና ትእዛዙን ሁሉ ጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ሥርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካምም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔ ዛሬ አንተን የማዝዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፎችህም በሮች ላይ ጻፈው። አምላክህ እግዚአብሔር ለአንተ ሊሰጣት ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር በገባህ ጊዜ ያልሰራሃቸውንም ታላቅና መልካም ከተሞች፣ ያልሞላሃቸውንም ሀብትና የሞሉ ከተሞች፣ የሞሉ ቤቶች፣ ያልማሳቸውንም የተማሱ ጉድጓዶች፣ ያልተከልሃቸውንም ወይንና ወይራ በሰጠህ ጊዜ፣ በበላህና በጠገብህም ጊዜ፣ በዚያን ጊዜ ከግብፅ ምድር ከባርነት ቤት ያወጣህን እግዚአብሔርን እንዳትረሳ ተጠንቀቅ። አምላክህን እግዚአብሔርን ፍራ፣ እርሱንም አምልክ፣ በስሙም ማል።
ይሄ የእኔና የእናንተ ታሪክ ነው። ከግብፅ ምድር ከባርነት ያወጣህን አምላክህን እንዳትረሳ። እነሱ ከግብፅ ነው የወጡት፣ እኛ ከዓለም ወጥተናል። ከዓለም ከወጣን በኋላ እግዚአብሔር ቸርነት ገልጦልናል። እነሱ ማርና ወተት ወደምታፈሰው ምድር ሊገቡ ሲሉ ነው። እኛ ደግሞ በመንፈሳዊም በስጋዊም ማርና ወተት እግዚአብሔር ሆኖልናል። ግን አንድ ነገር ይላል፣ እንዳትረሳ። ምኑን እንዳትረሳ? ያወጣህን እግዚአብሔርን አምላክህን፣ ትናንትህን፣ ትናንታችሁን ዞር ብላችሁ እዩና እግዚአብሔር ከምን አወጣን፣ ምን ያህል ዕድሜ ጨመረልን፣ እንዳትረሳ። አለመርሳት ዋናው ሐሳቡ ነው። ግን ሶስት ነገር አድርግ ይለዋል በዚህ ውስጥ። እኔ ግን አንዱ ላይ ነው ማተኮር የምፈልገው። አንዱ እግዚአብሔርን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ እግዚአብሔርን ውደድ። ይሄ ለክርስቲያን ጌታ ኢየሱስ ክርስቶስም ማቴዎስ ወንጌል ላይ ሁለቴ ማርቆስም ላይ ደጋግሞ የሚለው ነገር እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ ውደድ። ይሄ አንዱ የክርስትና ትእዛዝ ነው። ግን እኔ ዛሬ መናገር የምፈልገው ትውልድን አዘጋጅልኝ። ሊገቡ ነው። ያ ትውልድ ያልፋል። እግዚአብሔር ግን የሚቀጥል ትውልድ እንዲነሳለት ይፈልጋል። ልክ እኔና እናንተ አሁን ባለንበት ሁኔታ እንደተጻፈላቸው ሰዎች ግማሽ ወይ ከዛ በላይ ደርሷል ይሄ ጀነሬሽን። እግዚአብሔር ግን ምን ይላል?
አዲስ ትውልድ አስነሳልኝ። እና ወገኖቼ፣ እግዚአብሔር raise a mighty generation ነው የሚለን። እግዚአብሔር ብዙዎች ዋጋ የምትከፍሉ እንዳላችሁ አውቃለሁ ለትውልድ። ግን ዋጋ ቢከፈልበት የማይጸጽት በትዳር ህይወት ውስጥ ትውልድ ነው። ያልተረዱ እናቶቻችንና አባቶቻችን እንኳን ዋጋ የከፈሉት ለትውልድ ነው። እግዚአብሔር ከባርነት አውጥቷቸዋል፣ ትእዛዝ ሰጥቷቸዋል። ዘሌዋውያን 27 ላይ፣ ዘጸአት 20 ላይ ያንን እንዳትረሳ። አለመርሳት ብቻ ደግሞ አይደለም፣ ለልጆች አስተምራቸው። ልጆች በሚሄዱበት መንገድ ሁሉ ይሄንን ፈቃዱን ያደርጉ ዘንድ፣ ለእርሱ ክብር ይኖሩ ዘንድ እንዳትረሳ። ለራስህ የተመቸ ህይወት ስታገኝ፣ አሁን ልክ እንደተባለው ያልሰራሃቸው ከተማ ስትኖር፣ ይሄ ለእኛ የተጻፈ አይመስላችሁ? የምትኖሩበት አፓርትመንት ያልሰራችሁበት ነው። እስካሁን ይዋጋሉ የእኛ ቤተሰቦች፣ እስካሁን እንዋጋለን። ድሮም ውጊያ ነበረ። እግዚአብሔር ባልተዋጋንበት ባልለፋንበት አምጥቶ ከትውልድ ጋር ኑሩ አለ። ስለዚህ purpose ህ በዚህ ሰዓት እግዚአብሔር ለምን እንዲህ አደረገ ብለህ አስብ። አንተ አምልከው የመጀመሪያው። ግን እኔ ዛሬ መናገር የምፈልገው ትውልድ አሳድግልኝ፣ raise a generation። ዋጋ የምትከፍሉ ሰዎች አላችሁ። እኔ እናቴን ብዙ አላቃትም፣ ግን ህይወቷ almost እንትን የተከፈለው ለእኛ ሲል ነው። በቃ ለልጆቼ ስል አልሄድም እያለች ነው። የእግዚአብሔርን ነገር ምን ያህል እንደምታውቅ አላውቅም። እግዚአብሔርን እንኳን ያላወቁ ሰዎች ለትውልዳቸው ኖረዋል። እግዚአብሔርን የሚያውቅ ሰው ደግሞ ከሁሉ ነገር በላይ የሚኖረው ለትውልድ ነው። ቅድም ልጆቻችን ጋር እዛ ሄጄ የቆምኩት እኔ ለምን ይመስላችኋል? በምናደርገው ነገር ሁሉ ምሳሌ እንድንሆን ነው። የወደድነውን ያህል እንኳን መብላት አንችልም። የወደድነውን ያህል መዝናናት አንችልም። የወደድነውን ያህል ለምን? እግዚአብሔር ለነሱ እንድንኖር ይፈልጋል። ስለዚህ raise me a mighty generation። Successful ያልኩት እነሱ እንትን እንዲሉ ነው። ቅድም ያየናቸውን አይተናል። እንግዲህ success ያልሆነውን ነገር አይተናል። ለልጆቻችሁ ትልቁ ጎላችሁ ምንድን ነው? ትልቁ ጎል ምንድን ነው? ሀብት ከሆነ success አይደለም በእግዚአብሔር በፍጹም። ብዙ ሚሊዮን ብር አውርሳችሁ ልጆቻችሁ successful ላይሆኑ ይችላሉ። እናንተም successful ላትሆኑ ትችላላችሁ። ለልጆቻችን እግዚአብሔር ምንድን ነው እንድናወርሳቸው፣ እንዴት እንድናሳድጋቸው ነው የሚፈልገው? Parent ይሄን ካላወቀ parenting በጣም ከባድ ነው። እኔ የፖለቲካ ስልጣን ምናምን አልመኝም፣ ግን ንጉስ ብሆን ለጥቂት ጊዜ ደስ ይለኛል። ማረገው መሰላችሁ? አንዱ ሰው ሳይማር እንዳይወልድ አዋጅ ያወጣል። ለምን? እንደምንወልድ ሳናቅ ነው የምንወልደው። አሁን ኃላፊነቱንም ሳናቅ ነው። መኪና ስንነዳ ስንት ወር ተምረን ነው። ለምንድን ነው የምንማረው? መኪናው ሰው እንዳይገጭ እኮ ነው። መኪና ከሚገጨው በላይ ትውልድ ሰው እንደሚገጭ ታውቃላችሁ? በማይሆን ቤቶች ያደጉ ስንት ትውልድ እንዳጠፉ ታውቃላችሁ? ስለዚህ ጎሎቻችን በጣም የተለያዩ ናቸው። በቤት ብቻም አይደለም ደግሞ እንደ ለለምዬ ትውልድ የሚያሳድጉ ብዙ አሉ። እነሱ ያልወለዱ ግን የሚያሳድጉ። መርገም አይደለም አለመውለድ። በደንብ አስረግጬ ነው የምነግራችሁ። እነ ጳውሎስ አልወለዱም፣ ትውልድ ግን አሳድገዋል። ሳንወልድም ወልደንም የትውልድ conscious መሆን እንችላለን። ለእግዚአብሔር ትውልድ ማዘጋጀት እንችላለን። ስለዚህ ትውልድ አሳድጉልኝ ይላል። በሀብት ሉቃስ 12 ላይ ያለው ሰው በቃ ነፍሴ ቢጠጪ ያለ ሰው ነው። I enjoy the rest of my life፣ የሚበቃኝን አከማችቻለሁ ነው የሚለው። ጎላችን እኛ ምንድን ነው? ባካችሁ ራሱ በእኛና ለልጆቹ ብቻ ሳይሆን success ምንድን ነው ለእናንተ? እውነቴን እኮ ነው። ስኬታማ ሰው ለመሆን ምንድን ነው? ምን ስታደርጉ ነው ስኬታማ የምትሆኑት? በእግዚአብሔር definition ስኬታማ መሆን ማለት እንዲህ ነው፣ የተፈጠራችሁበትን አከናውናችሁ መፈጸም ማለት ነው።
እንደ መጥምቁ ዮሐንስ አጭር ዓመትም ኖረህ successful ልትሆን ትችላለህ። አጭር ዓመት ነው የኖረው፣ ያለ ድሎት ነው የኖረው። እኔ እናንተ የምንበላውን አንዱንም በልቶ አያውቅም። የበረሃ አንበጣ ነበር ምግቡ ይላል። እብድ ይባል ነበረ። ለምን ይመስላችኋል? ያልደላው ሰው ነው። ግን ከሴት ከተወለዱት ሁሉ እንደዚህ አይነት ነቢይ አልተገኘም ተባለ። የዚህ ዓለም definition ና የእግዚአብሔር የስኬት definition በጣም ይለያያል። ስለዚህ መጀመሪያ ክርስቲያን እግዚአብሔር ካዳነን በኋላ አንዱ ሊያድሰን የሚፈልገው ነገር ስለ ስኬት ያለንን መነጽር ነው። ስለዚህ ሀብት ስኬት አይደለም። ጌታ ለዚህ ነው አንተ ሰነፍ ይሉሃል አለው እኮ። በዚህ ሌሊት ነፍስህን ከአንተ ይፈልጓታል አለው። እሱ ግን ምን ብሏል? ለህይወት፣ ለመዝናናት፣ ለመደሰት፣ ለማረፍ የሚያስፈልገው ምንድን ነው ብሎ አሰበ? ገንዘብና ጥሩ ኑሮ ነው አለ። ነፍሴን እኮ አለ ብዪ ጠጪ እረፊ እላታለሁ አለ። የሚያሳርፍ እግዚአብሔር ብቻ ነው። ያለ ፈቃዱ የበላና ደስ ብሎት ሐሴት ያደረገ የለም ስለሚልም በልተን እንኳን የምንደሰተው በእግዚአብሔር ፈቃድ ነው። በዚህ concept ስትኖሩ ይሄ ወደ ልጆቻችንም ይጋባል ማለት ነው። ስለዚህ ሀብት success አይደለም ማለት ነው። ዝናስ? የታወቅን ሰዎች ሆነን ግን የሚያጸጽት ህይወት ልንመራ እንችላለን። ትውልዱንም እንደዚሁ ልናበላሽ እንችላለን። ብዙዎች አሉ። ለዚህ እንደ ማይክል ጃክሰን ዝማሬ የጀመረ ሰው ነው። ሙዚቃ አልነበረም የጀመረው። ከአምስት ወንድሞቹ ጋር choir ነበሩ። በስኬት ጎዳና ጀምሮ ነበር። ዝና መጣ። I wonder about his families። ግን እንደነ ዶክተር ቤን ካርሰን ያለ ሰው፣ አንዲት እናት፣ አባት የለም በቤቱ፣ እንደውም አንዲት እናት ጥርሷን ነክሳ የያዘች፣ በጣም bully ዎች ባሉበት ሰፈር ነው ያደገው። የምንደባደበው በጩቤ ነው። ታሪኩን አንብቡ፣ ብዙ ልጆቻችን አንብበዋል። አንድ እናት ግን ጥርሷን ነክሳ ወደ success መራችው። ያ ሰው ግን ዝነኛ፣ የመጨረሻ ዝነኛ ሆኗል። ማይክል ጃክሰን ብዙ ብር አከማችተዋል። ብዙ የሚደላ ቤት ነበረው። ፍጻሜውም ትውልዱም ግን ያልሆነ ነው የሆነው። ቅድም ያልኩት ልጆቻችንን አንድ የታወቀ አሁን ሰው አለ አይደል? ሰምታችኋል። በቅርብ ልጁን transition አድርጎ በጣም ይጸጸታል። በጣም በጣም የዓለም ባለጠጋ የተባለ ሰው ነው። ግን ልጁን አሳምኖኝ እንዲለወጥ ፈቀድኩ አለ። እስካሁን በጣም ይንገበገባል። Success ገንዘብ አይደለም፣ ዝናም አይደለም። ስለዚህ knowledge ም አይደለም። የዓለምን ጠቢባን እኮ ነው ሞኝነት አደረገው ይላል። ጥበበኞች ነን ሲሉ ሮሜ 1:22 ላይ ደንቆሮች ሆኑ ይላል። ጥበበኝነትም አይደለም success፣ እንደውም በረጅም ዕድሜም አይደለም። እስኪ መክብብ 6:6 አውጡት። ብዙዎቻችን በረጅም መኖር ስለምንመኝ ማለት ነው። በጣም ረጅም መኖር ነው የምንፈልገው። ጥሩ ነው ለእግዚአብሔር purpose ከሆነ፣ ካለዛ ግን ምንም ድካም ነው። አባቢን ሰላጣና ምናምን ካበላችሁት መጨረሻው ላይ እንዴት ነው ስትሉት ድካም ነው ይላችኋል። ህይወት እንደዛ ነው። እውነቴን ነው የምነግራችሁ። ብዙዎችን እየሸኘን ነው። አንድ ቀን እንሸኛኛለን። ድካም ነው ወይም success ነው ህይወታችን? ምን ይላል 6:6? ሽሜ አንብብልን። አሜን። ተባረክልን።
በጌታ ስም አነባዋለሁ። 1000 ዓመት ሁለት ጊዜ በሕይወት ቢኖር መልካምንም ባያይ ሁሉ ወደ አንድ ስፍራ የሚሄድ አይደለምን?
አሜን። Thank you ሽሜ። አያችሁ፣ በእንግሊዝኛውም በደንብ ይናገረዋል። If a person lives twice thousand years ነው የሚለው። 1000 ዓመት ተኖሮ፣ አሁን እኮ ዓለም በጣም የሚለፉት እኮ የሚደክሙት እድሜ ለማራዘም ነው እያሉ እኮ ነው። አሁን iPhone አይ ምናምን እንደሚባለው እኮ እዚህ ውስጥ አይ ምናምን ሊጨምሩ እኮ ጥናት አለ by the way፣ እድሜን ለማርዘም እንትኖች እንዳያረጁ ምናምን ለማድረግ መቻላቸውን አላውቅም፣ ግን ድካም ነው። 150ም ብትኖር ይመስልሃል እንጂ እግዚአብሔር ከሌለበት ድካም ነው። ስለዚህ እነዚህ በሙሉ ዓለም የሚሮጥላቸው ነገሮች success አይደሉም።
እንደውም በእነሱ ኤርምያስ 9:23 ላይ የሚለው እንደዚህ ነው። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ፣ ባለጠጋም በባለጠግነቱ አይመካ። የሚመካ እነዛ እንደውም ዓለም ሰውን ከእግዚአብሔር መንገድ የሚሰርቅበት መንገድ ነው። ሲዋጅ በጣም ጥሩ ነው። እሱን ጥቂት እናገራለሁ በኋላ። ግን ብዙዎችን የቅድሙን የ12 ሉቃስ 12 ሰው እንዳልኳችሁ የተሰረቀው በዛ ምክንያት ነው። ስለዚህ success ይሄ አይደለም። Success ለ parent፣ ለእኔ፣ ለእናንተ፣ ባትወልዱም እንኳን እግዚአብሔር በዚህ ያስቀመጣችሁ ካላችሁ success ትውልድ ማሳደግ ነው። ትውልዱን ለምን? ለእግዚአብሔር ፈቃድ ማሳደግ፣ ለተፈጠሩበት የእግዚአብሔር ዓላማ ማሳደግ። በህይወታችሁ ስኬታማ ነኝ ማለት የምትችሉት እግዚአብሔር ባስቀመጣችሁ ቦታ ስትቀመጡ፣ ሂዱ በተባላችሁበት ቦታ ስትሄዱ እግዚአብሔር ያንን ነው የሚፈልገው። ቅድም እንዳልኩት ኤርምያስ 1:5 ላይ ገና በእናትህ ማህፀን ሳለህ ለይቼሃለሁ ይላል። ለአሕዛብ ነቢይ እንድትሆን ሾሜሃለሁ ይላል። በእናታችሁ ማህፀን ስራችሁ ሊለያይ ይችላል። ኢንጂነር ልትሆን ትችላለህ፣ ባለሀብት ልትሆን ትችላለህ፣ አስተዳዳሪ ልትሆን ትችላለህ። Everything፣ ይሄ በሙሉ ከእግዚአብሔር የተሰጠን ስራ ነው። በዛ ቦታ ክርስቶስን ማሳየት ነው ስኬታችን። በ generation በተመለከተ ግን እግዚአብሔር ዋና ስኬት የሚለው generation በማሳደግ ነው። ምንድን ነው generation ማለት? Generation ይሄ ለሁለቱም የተሰራ ልጆቻችንም ብዬ ነው። Generation የመጨረሻ ውድ ስጦታ ከክርስቶስ ቀጥሎ ትውልድ ነው። ከሚስትና ከባል ቀጥሎ የመጨረሻ በስም ተጠርተው እንጠየቃለን እያንዳንዱን። ስለዚህ ውድ ስጦታ ነው። መዝሙር 127 ላይ ይላል የማህፀን ፍሬ የእግዚአብሔር ስጦታ ነው፣ የሰው አይደለም። የንጉሥ ስጦታ እንኳን ይከበራል። ይሄ የማን ስጦታ ነው? የእግዚአብሔር ስጦታ ነው። ሜሪ አሁን ሶስተኛ ትውልድ expect እያደረግን ነው። እንኳን ደስ አለሽ የምንለው እኮ ለምን መሰላችሁ? እንደ ሌላው ሰው አናስብም። ማለት ምን ታበላው ይሆን፣ ምን ታጠጣው ይሆን አንልም። እግዚአብሔር ስጦታ ከሰጠ ባጀቱንም አብሮ ስለሚሰጥ ማለት ነው። አሁን በቀደም አንድ ሰው እያለኝ ነበር፣ አውሮፓ አሁን እንደኛ እዚህ church እንዳለ ነው አምስት አራት ልጆች ያለን ሰዎች ብንሄድ ሰው ደንግጦ ነው የሚያያችሁ። አንዱ ለእናንተም ስለሚያዝን ነው። ምን ይሆን የሚያበሏቸው? በቃ ከባድ አድርጎ ነው አሁን ትውልድን የሚያየው ዓለም። በእግዚአብሔር አጀንዳ ግን ትውልድ ምንድን ነው? ስጦታ ነው። የሚበቃውን የእናትነትን ጸጋ ይሰጣል። የሚበቃውን የአባትነትን ጸጋ ይሰጣል። ትውልድ ምንድን ነው? ስጦታ ነው። የማን ስጦታ ነው? የእግዚአብሔር። ውድ የተባለ የመጨረሻ እንደው አንድ ጥቀሱ ብላችሁ ሰው የሰጣችሁ ምን ይሆን? በጣም በቃ the best የምትሉት፣ በቃ የመጨረሻ ውድ ስጦታ ነው የምትሉት ነገር ምን ይሆን? አስቡት። እኔ ራሴ አሁን ብፈልግ በአእምሮዬ አልመጣልኝም። እንዴት እንደምትንከባከቡት አስቡት። እግዚአብሔር ስጦታ ለሰው ሲሰጥ ምን አድርጎሃል ማለት ነው? ስጦታ ከሰጠህ አምኖሃል ማለት ነው። ታማኞች አድርጎ ስለቆጠረን እኮ ነው የሚለው፣ ለአገልግሎት ሾመኝ ይላል። እግዚአብሔር ትውልድ ሲሰጥ ታማኝ አድርጎ ቆጥሮሃል ማለት ነው። እናትም ታማኝ ሆና ቆጥራለች ማለት ነው። በዚህ ዓለም ብዙ እናቶች አሉ ጡት የማያጠቡ፣ shape ኤ ይበላሻል ብለው። እኔ በጣም ብዙ ነገር እኮ ነው ያለው። በጣም ብዙ። አንዳንዶቹ ደግሞ አውጥተውም ይጥሉ አሉ። ግን የእግዚአብሔርን አደራ የሚያውቁ ግስ ዘመናቸውን ሁሉ ለዚህ ለታላቅ ስጦታ የሚቀነሰውን ቀንሰው የሚከፈለውን ዋጋ ከፍለው የሚኖሩ ሰዎች አሉ። ለምን? የእግዚአብሔር ስጦታ ነዋ። ትውልድ ስጦታ ነው። ያናድዱ ይሆናል፣ የእግዚአብሔር ስጦታ ነው። ኃይለኞች የሆኑ ይሆናል፣ የእግዚአብሔር ስጦታ ነው። ባህሪያቸው በየዕድሜያቸው ይለዋወጥ ይሆናል፣ የእግዚአብሔር ስጦታ ነው። አንዳንዶቹ በጣም አስቸጋሪዎች ናቸው፣ የእግዚአብሔር ስጦታ ነው። በለው በለው ያሰኛችሁ ይሆናል፣ የእግዚአብሔር ስጦታ ነው። በቅርብ ሄዱ እንደዚህ አለኝ፣ አንዴ የገረፍከኝን አልረሳውም አለኝ። በጣም የሚገርማችሁ rare ከምገርፍ ሰዎች አንዱ ነኝ ብዬ ነው እኔ የማምነው። Rare እና ግን አለመርሳቱ ገረመኝ እና እንዴት እንደገረፍኩት ሁሉ ነገረኝ። አሁን ለእናንተ መንገር በሚከብድ መንገድ wow አልኩኝ። ልጆችን መግረፍ መጽሐፍ ቅዱሳዊ ነው። በነገራችን ላይ መንግስት እንደሚለው አይደለም። በልጅ ልብ ውስጥ ስንፍና ታስረዋል፣ የተግሳጽ ብትር ግን ጠርጋ ታወጣዋለች። ቀን ሳለ ልጅህን ቅጣ፣ ለነፍስህ እረፍትን ይሰጥሃል። ዘመናዊ ሆንኩ ብላችሁ ከእግዚአብሔር purpose ፈቅ ብትሉ ይሄ ትውልድ ያፈራውን ታፈራላችሁ። በ66 እንደዚህ አይነት principle መጥቶ ነው በአሜሪካ ውስጥ ልጅ አይቀጣም፣ ይነገረዋል፣ ምረጥ ይባላል። የሚገርማችሁ ሰሞኑን እኔና ማሜ ሱቅ ልንሄድ ፈለግን። ሱቅ የምንሄድበት ደግሞ እኛ ሰፈር አዲስ የተሰራ ሱቅ አለ እና ከዛ እነ ሄሩ ደግሞ ከትምህርት ቤት ቀርተዋል። ምን ተብሎ ይሄ እኛ Marriage and Love Day የምንለው ስሙን እንኳ በደንብ አልይዘውም፣ Valentine's Day ተብሎ እና ይህን ማነው ሄሩን ጠየቅኳት፣ ቤት ስለነበረች ከኛ ጋር ትሄጃለሽ ወይስ ደግሞ ሌሎችም ወንድሞቿም አሉና ከነሱ ጋር ትቀሪያለሽ አልኳት። "Wow, you gave me the choice" አለችኝ። Yeah አልኳት። እንደዚህ አድርገን እንግዲህ ብዙ አናቅም። ከዛ አሰበችና ብሄድ ምን አገኛለሁ፣ ብቀር ምን አገኛለሁ የሚለውን ጠየቀች። በደንብ በደንብ ከጠየቀች በኋላ መጨረሻው ላይ እሄዳለሁ አለች። ይዘናት ሄድን። ማታ ይሁን በሚቀጥለው ቀን የሆነ ነገር አድርጌ አልኳት፣ ወይ ጸልይ ወይ devotion ሽን አልኳት። "Can I choose?" አለች። ምን ልትል ይመስላችኋል? No ልትለኝ ነው። ምን ጠየቅኳትማ፣ "What if I don't choose?" አለች። No, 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 no፣ ያ እኮ አልፎ አልፎ የምትመርጪው ነገር አልፎ አልፎ በቃ አደጋ ያልሆኑ ነገሮች ገብቷችኋል እንጂ ማምለክ፣ church መሄድ እንዲህ ብትሏቸው ልጆቻችሁ church የሚመጡ ይመስላችኋል? አንዳንድ ሰው እኮ እንደዚህ እንደ ፓርላማ እኮ የሚጠይቃል። እሺ አንተኛው church መሄድ ትፈልጋለህ? እውነቴን እኮ ነው። በጣም ከዛም አልፎ አንዳንድ ቤት even መኪና ምናምን የሚመርጡት ልጆች ናቸው እኮ። እውነቴን ነው የምነግራችሁ። Daddy፣ ልጃችን አልወደደውም። ኧረ በጌታ በኢየሱስ ስም የ parenting ን አደራ ሲገባን ምን ያህል ከእግዚአብሔር የከበረ ነገር እንደሆነ ማለት ነው። ያኔ እኮ ነው ኤሊን ሳሙኤልን እግዚአብሔር በልጅ እኮ ቀልድ እንደማያውቅ የምታውቁት 40 ዓመት ያገለገለውን ኤሊን መጥቶ ከእግዚአብሔር ይልቅ ልጆችን ለምን አከበርክ? አርብ ልጆች ስለፈቀዱ ወይ ምናምን እኮ አይደለም የምትመጣው፣ አንጠልጥለኸው ነው የምትመጣው። ይሄ በነገራችን ላይ basic የእግዚአብሔር ሀሳብ ነው። ልጅህን በሚሄድበት መንገድ ምራው ነው እንጂ ልጅህ ወደምትሄድበት ይምራህ አይደለም። ስለዚህ ይህንን አደራ የተረዱ ሰዎች አስቡት፣ ኤሊን ነው እያልኳችሁ። ኤሊ እኮ 40 ዓመት ደክሟል። 40 ዓመት ንግድ የለውም፣ አስተዳደር የለውም። ስራው ምንድን ነው? እግዚአብሔርን ማገልገል። በቃ ሰጥቷል። ሁለንተናውን ለእግዚአብሔር ሰጥቷል። መሸለም ሲገባው እግዚአብሔር ምን አለው ይላል? ከእኔ ይልቅ ልጆችህን ለምን አከበርክ? በዛን ሰዓት እንዲህ ሲለው የኤሊ ልጆች 20 ዓመት አልፏቸዋል። ይገርመኛል። እስካሁን በደንብ አልገባኝም። ግን እግዚአብሔር በትውልድ ላይ ምን ያህል serious እንደሆነ ነው። ጀርመን ሀገር ያላችሁ፣ ጥቂት እዚህ ያላችሁ፣ በጣም ከጀርመን የምወደው አንዱ ነገር ገና ማርገዛችሁ ሲረጋገጥ በሐኪም ምርመራ ብቻ ሳይሆን ትምህርት ትጀምራላችሁ። ስለ እናትነት፣ ዳይፐር እንዴት እንደሚቀየር፣ ማጥባት ስንት ጊዜ እንደሆነ፣ በራበው ቁጥር አይደለም የምታጠባው፣ በፈለግከው ቁጥር አይደለም። እና ልጅ በእግዚአብሔር ዓይን ሳሙኤልን ውሰዱት። ሳሙኤል ቃሉ በምድር ላይ ጠብ አይልም የተባለ የእግዚአብሔርን ጦርነት የተዋጋ፣ ግን አንድ ነገር ተገኘበት፣ ልጆቹ። ይኸው ሌላውን አደራ በሙሉ ተረድተን የልጆቻችንን ችላ ብንል በጣም አደጋ ነው። ስለዚህ ልጆቻችን የእግዚአብሔር ስጦታ ናቸው። መከፈል ካለበት መክፈል ያለብን ዋጋ ሁሉ ሊከፈልላቸው የሚገባ።
ማለት ነው። ግን ስጦታ ብቻ አይደሉም፣ ደግሞ ታላቅ አደራ ናቸው። የእግዚአብሔር ታላቅ አደራ። እኔ በጣም ከባዱ እስካሁን ከገጠመ ታላቅ ነገር ምንድን ነው ብትሉኝ parenting ነው። 20 ደቂቃ እንኳን እረፍት አይሰጣችሁም። ማለቴ በቃ አሁን እንኳን እንደፈለጉ ለማለት አትችሉም። Screen በየቤቱ ስላለ ትናንት የወንዶች ፕሮግራም ሲጨርስ screen ይዘዋል ሁሉም። እኔም ደክሞኛል። በፍሬ ምክንያት ነው እዛም የገባሁት፣ ምርጫም ስላለ በጣም ደክሞኛል። ከዛ በቃ ይሄ this came to ዝም ልበላቸው ይሆን አልኩኝ። ምክንያቱም የማያቋርጥ አደራ ነው ያለባችሁ። ቤታችሁ የምትናገሩትን ሁሉ የሚቀዳ ሰው ቢኖር እንደውም አብዛኛውን ቃሎቻችሁ የምትጨርሱት ከልጆቻችሁ ጋር ነው። ምን እንደሚሏችሁ I don't know፣ ግን don't worry፣ ተስፋ አትቁረጡ ይሏችኋል። ትጨቃጨቃላችሁ፣ እናንተ እንዲህ ናችሁ፣ የገሌ አባት በጣም ነፃነት ይሰጣል ምናምን። ይሄ የተለመደ ነው፣ smart ስለሆኑ ነው። ግን የ24 ሰዓት አደራ ነው ልላችሁ ነው። 24 ሰዓት ሙሉ watch over him። እነዛ ሴቶች ታስታውሳላችሁ? ሁለት ሴቶች፣ አንዷ ተኝታ ምን አደረገችው ይላል? ልጇ ላይ ተኛችበትና ገደለችው። በመንፈስ ብዙዎች ልጆቻቸውን እንደገደሉ ታውቃላችሁ። ድሎት ላይ ተኝተው፣ ዝና ላይ ተኝተው፣ አገልግሎት ላይ ተኝተው በእግዚአብሔር ቤት። አንዷም ደግሞ ተኝታ ተጠንቅቃ ተኝታለች። ግን ምን አደረገች? አሰረቀች። ልጅን ማሰረቅ ይቻላል። ልጅን አሳልፎ ማስገደል ይቻላል። Spiritually ለዚህ ነው የአሜሪካ ቸርቾች ባዶ የሆኑት። ለምን ይመስላችኋል? ይሄ ታላቅ ሀገር ሌላው religion በሙሉ እየበዛ ለምንድን ነው ክርስትና? እነ ፓስተር እንዳልክ የገዙት church እኮ ከስንት መቶዎች አራት ሲቀሩ ነው የሸጡት እኮ። ሄደው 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 አራት ሰው ሲቀር ምን ያሳያችኋል? ይሄ የትውልዱን አደራ ክብደትና በትውልዱ ላይ ያለውን ውጊያና parent ኦች ደግሞ ይህንን አደራ እንዳልተረዳን ማለት ነው። ስለዚህ የ24 ሰዓት አደራ ነው። ምንድን ነው 24 ሰዓቱ? ከ planting እስከ harvesting ያለ አደራ ነው። ይኸውልህ፣ ከዚህ ነው የምትጀምሩት። ልጅ ላይ ከዚህ ነው የምትጀምሩት። አሁን እዚህ church እግዚአብሔር ብዙ ትውልድ አስነስቷል አይደል? አንደኛ ማመስገን ያለባችሁ ወላጆችን። Church የምትሰራው እንደኛ church ምናልባት vision ከተሰጣት በቀን እንኳን okay እንበል የሰኞ፣ የአርብ፣ የእሁድ ቆጥራችሁ እንኳን ቢሆን 10 ሰዓት አይሆንም። ቤተሰብ ግን ለዚህ ነው church ያግዛል፣ church empower ያደርጋል ወላጆችን። ግን church ልጅ መስራት አይችልም። አንዳንድ ሰዎች wrong እንትን አላቸው። በቃ ልጆችን እናንተ ጋር drop አድርጌ እንደዛ አድርጓቸው ይላል። ይሄ ልክ እንደ ድሮ ቀለበት አለች አይደል? የሆነ ነገር ተናግራችሁ ሰው የምትቀይሩበት። No, no, no። ልጅ የመጨረሻ፣ ቅድም ልጅ ኤፍሬም ጽግሽን ሲያመሰግናት ነበር። ጽግሽ በጣም smart ልጅ ነች። መስራት ትችላለች፣ መነገድ ትችላለች። ግን የምታደርገው ነገር ምንድን ነው? ቤቷን መንከባከብ ብቻ ነው። ልጆቿን በቃ ህይወት ይጠይቃል። እና ከ planting ነው የሚጀምረው። ምንድን ነው planting ኡ? በእያንዳንዱ ቀን የምትዘሩባቸው ቃል plant ነው። ተግባር plant ነው። Discipline plant ነው። ሌላው ቀርቶ ሾጥ እንኳን ብታረጉ በእድሜያቸው plant ነው። ለምን ልጆችህን እኮ አከበርክ ሲል ለምን አልቀጣህም ማለት ነው። አብርሃምን ደግሞ እግዚአብሔር መጥቶ ከዚህ በተቃራኒ ልጆቹን አለ በጽድቅ በፍርድና በእግዚአብሔር መንገድ እንዲመራ እኔ ራሴ ምስክር ነኝ አለ እግዚአብሔር። ስለዚህም እግዚአብሔር በአብርሃምና በዘሩ ላይ የተናገረውን ነገር ሁሉ ያመጣል አለ። በእኔና በእናንተ ላይ እግዚአብሔር ተናግሯል ታላቅ ነገር ለማድረግ። ያ ግን conditional ተስፋ ነው። ልጆቻችንን በሚመሩበት መንገድ ከመራን ነው። ስለዚህ ከ planting ይጀምራል። Planting ኡ ምንድን ነው? መዝሙር 128 እንዲህ ይላል፣ እናንተም አንብቡት። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድህ ዙሪያ ምንድን ናቸው? የወይራ ግንድ ናቸው።
ቡቃያ ተተክለው የሚያድጉ፣ ተተክለው ማጠጣት የሚገባው፣ ተባይ እንዳይበላቸው ዙሪያቸው የሚቀጠርላቸው፣ ጓደኛ ማለት ነው ተባይ፣ ጎረቤት ማለት ነው፣ ዘመድ ማለት ነው፣ ቢያስፈልግ anyone መከለል ያለበት ማለት ነው። ስለዚህ ወይራ እግዚአብሔር እኮ የሚገርም አምላክ መሆኑ የሚገርማችሁ ቃሉ ነው። ማለት አሁን ለሚስት ምንድን ነው ያለው? ወይራ ነች እኮ አላለም። ምንድን ነች ያለው? ወይን። ወይን የደስታ ነው። ወይን ግን በጣም ቶሎ ቶሎም ያፈራል፣ በጣም ጊዜያዊም ነው። ወይን ተክላችሁ እንደ ወይራ አትጠብቁም። እኛ ቤት ወይን ነበረ ድሮ፣ እኛ ሆነን የተከልነው እኔና ወንድሜ። በኋላ ግን ልክ ማፍራት ሲጀምር አባቴ በቃ እንትን አለና እንዳትነኩ አለን። እኔና መስፍኔ በመስኮት ወጥተን እንበላ ነበር፣ ትዝ ይለኛል። እና ወይን ቶሎ ቶሎ ነው የሚያፈራው። ወይራ ግን እንደዛ አይደለም። You need to labor። ጥሩ የተባለ ወይራ የመጀመሪያውን ፍሬ ለመስጠት minimum 30 ዓመት፣ አብዛኛው በ40 ዓመት ነው ፍሬ መስጠት የሚጀምረው። እግዚአብሔር ይህንን ነው የሚለው፣ የወይራ ተክል ነው። ስለዚህ ወይራው እንዲያድግ ስንት ዓመት ይንከባከበዋል ነው እንግዲህ? 30 ዓመት። እኔና እናንተን የደከመን ስንት ነው አሁን? 18 ዓመት። ምን ይጠይቃል ማለት ነው ግን ወላጅነት labor ይጠይቃል። ተክለህ እንደ ቀበሌ ኢትዮጵያ አሁን ብዙ ዛፎች ተክለን እናውቃለን። እኛ ግቢም በራፍ በቃ ትከል ስትባል ትተክላለህ፣ ዞር ብለህ አታየውም። በእድሉ ልክ እኛ በእድላችን እንዳደግነው በእድል የሚያድግ አለ፣ ካለዛም ይደርቃል። ይሄ ግን ትተክልና ታጠጣለህ። የእግዚአብሔርን ቃል ታጠጣለህ፣ ዲስፕሊንን ታጠጣለህ። የእግዚአብሔር ቃል እንደሚለው አብርሃም እነዚህን ማጠጣት የቀጠለው አንድ ልጅ ተሰጠው፣ ግን ያ አንድ ኃያል ሆነ። ስለዚህ ከ planting የሚጀምር ነው። ይሄ planting በጣም አድካሚ ነው፣ ግን ለታገሰ ሰው ወይራው ፍሬ ማፍራት ይጀምራል። በጣም የሚገርማችሁ የወይራ ደግሞ በጣም የሚለየው ያን ያህል ዓመት ከጠበቃችሁ በኋላ እስከ 200-300 ዓመት ፍሬ የሚሰጥ ወይራ አለ። እስራኤል ባለፈው የሄድን ጊዜ አንዱን አሳይተውናል። Amazing ግዙፍ። እግዚአብሔር በዚህ ነው የመሰላቸው። አንዴ invest ታደርጋለህ፣ ግን ከተወሰነ ዘመን በኋላ ዞር ብለህ ታይና እግዚአብሔር ታላላቅ ሰዎች፣ ኃያል ትውልድ። ስለዚህ ከዚህ ጀምሮ labor የሚጠይቅ ነገር ነው ማለት ነው ልጆች። ስለዚህ ከ planting እስከ harvest። ሌላ ምን ማለት መሰላችሁ? Parenting ማለት የመጀመሪያው አስተማሪው አንተ ነህ ማለት ነው። አሁን እዚህ ቅድም ያነበብኩላችሁ ዘዳግም ላይ አስተምራቸው መቼ ላንብብላችሁ ጥሩ እንዲሆን፣ መቼ መቼ እንደምናስተምራቸው፣ መቼ መቼ አብረናቸው መጫወት እንዳለብን እንዲህ ይላል። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም፣ ስትነሳም ተጫወተው። ምን ያህል አደራ እንደሚጠይቅ። በአንዴ ዘርተን expect እንዳናደርግ። ዘሪ ሊዘራ ወጣ እንዳለው ጌታ ተዘርቶ በአንዴ የሚታጨድ አይደለም። ለቃሚ አለ። ልጆቻችሁ ላይ ትዘራላችሁ፣ ትምህርት ቤት ለቃሚ አለ። ደግሞ የአሜሪካ ሁኔታ በጣም እየተቀየረ ስለሆነ ለቃሚው ብዙ ነው። ባለፈው ያን ብላቴና አስፈቅጄ ማንነቱን ነግራችኋለሁ። እኛ ጋር ያለ ልጅ ነው። አንድ ቀን ከትምህርት ቤት ታገደ። ባለፈው ወር 10 ዓመት አልደረሰም ያ ልጅ፣ ገና ትንሽ ነው። ጥፋቱ ምን መሰላችሁ? ለጓደኛው የጌታ ኢየሱስን አዳኝነት መስክሮ ልጁም ደስ አለው፣ ደስ የሚለው ይሄ ትውልድ ግን አሜሪካ ክርስቶስን መናገር፣ ሐሺሽ መናገር አያስከስስም። ሌላ any ሃይማኖት መናገር አያስከስስም። እነዚህ ልጆች ለምንድን ነው እንዲህ የሆኑት? እስከ መባረር ለመናገር ለምን ደፈሩ? በየቀኑ የሚሰሙት፣ የሚያዩት፣ የምትጫወቱት። ስለዚህ ጌታ በቃ ቀላል ነው አላለም። እኔ ያው ጌታ እንደማይጸጸት እናውቃለን ሁላችንም። ቢጸጸት ግን እንደው ይጸጸታል ብዬ የማስበው አንድ ጌታ ጻድቅ ነው ታውቃላችሁ። እኛ ወላጆች ይሄን ያህል ትውልድ ለማሳደግ እንዳልጨከንን ቢያቅ ኖሮ ለመላእክት ይሰጣቸው ነበር። መላእክት ቀጥ ብለው ኃያል ትውልድ ያሳድጉ ነበር። ስለዚህ የመጀመሪያው ትምህርት ቤት እናንተ ናችሁ። አስተምረው፣ አስተማሪ ነህ፣ አንቺ አስተማሪ ነሽ። እናትነት ምን አለበት? አስተማሪነት አለበት። ምን? የእግዚአብሔርን ቃል፣ የእግዚአብሔርን ምሕረት፣ የእግዚአብሔርን መንገድ፣ ትእዛዙን እንዲፈጽሙ። ልክ አብርሃም እንዲህ ነው ያስተማራቸው። ዘፍጥረት 18:19 ላይ ስለ አብርሃም ሲመሰክር እግዚአብሔር እንዲህ ነው ያለው፣ ጽድቅና ፍርድን በማድረግ። አንዱ ምን ያደርጋሉ? ጽድቅ። ሁለተኛው ፍርድ። ፍርድ ምን ማለት ነው? ዲስፕሊን አለ ማለት ነው። ቤት ውስጥ የፈለገው የፈለገውን እያደረገ አይኖርም ማለት ነው። ስለዚህ ጽድቅና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ፣ የዓለምን መንገድ አይደለም፣ ፍልስፍና አይደለም። ፍልስፍና በመጣ ቁጥር ብዙ ሰዎች እንዲህ አያለሁ። በጣም ጥሩ ክርስቲያን የነበሩ ኢትዮጵያ እዚህ መጥተው ጥቂት ከተነገራቸው በኋላ አይ ልጅን በራሱ መብት፣ መብትና ልጅ አብረው የማይሄዱ ነገሮች ናቸው። በነገራችን ላይ ለልጅ መብት ብትሰጡት የሚማርክ ነገር ብቻ ነው የሚያደርገው፣ የሚጣፍጥ ነገር ብቻ ነው የሚበላው። ከዛ ከ10 ዓመት በኋላ ተመልሳችሁ ስትሄዱ ወይ ይሄን አክሏል፣ በነፍሱ ከስቷል፣ ሞቷል። ለልጅ ምን ያስፈልገዋል? ፍርድ። አብርሃም በዚህ መንገድ፣ በእግዚአብሔር መንገድ፣ ያውም ልጆቹን ብቻ አይልም እኮ፣ ልጆቹንና ቤቱን ነው የሚለው። እዛ የሚኖረውን ሰው ሁሉ አብርሃም መተዳደሪያ አለው፣ የእግዚአብሔር ቃል በዛ ነው የሚያደርገው። ስለዚህ ምንድነን ማለት ነው? ቀኑን ሙሉ አስተማሪዎች ነን፣ የተዘራ ነቃዮች፣ መልካም ባህሪ አስተማሪዎች። ይሄን ደግሞ በቃል ብቻ አይደለም በተግባርም። ስለዚህ ቤተሰብ ምንድን ነው ማለት ነው? School ነው። ሁለተኛ church ነው። የመጀመሪያው church ቤተሰብ ነው። መሰዊያ ከሌለ እዛ እዚህ መጥተው በሳምንት አንድ ቀን ግር ይላቸዋል። እዚህ ራሱ አያለሁ፣ አንዳንድ ሰዎች ድክም የሚላቸውን ልጆች አያለሁ ማለት በቃ። እቤት ውስጥ ግን የሚጸለይ ቤት ከሆነ ግን ልጆቹ እየለመዱ ይሄዳሉ። ለእናንተ እንኳን ባይሆን ስለ ልጆቻችሁ በደንብ መሰዊያችሁን ትከሉ። ቴሌቪዥን ብቻ እንትን የሚልበት ቤት ከሆነ ዛሬ church ማምጣት ስለቻልክ ታመጣዋለህ፣ ነገ ከአንተ የሚበልጥ screen ሰቅሎ ቤቱ ይጠራሃል። ስለዚህ ቸርቹም ቤት ነው። ካህናቱ አባት አንደኛ፣ እናት ሁለተኛ ነች። ስለዚህ የእግዚአብሔር አደራ ምንድን ነው ማለት ነው? Parenting ከባድ የሚያደርገው ትምህርት ቤት ነህ። ድሮ ትምህርት ቤት አልነበረም። ልጆች የሚማሩት ቤተሰባቸው ጋር ነው። By the way በአመት አንዴ ነው ኢየሩሳሌም ሄደው የሚያመልኩት። ልጆች ከቤታቸው ነው የእግዚአብሔርን ቃል የሚማሩት፣ እግዚአብሔርንም ማምለክ የሚማሩት ከቤታቸው ነበር። ስለዚህ church ም ነህ። ሌላ ምንድን ነህ? Court ነህ። ደግሞ court ምንድን ነው የሚያደርገው? ህግ አደለ? አንተ አጥፍተሃል፣ አንተ እንትን ብላል፣ ስለዚህ እንዲህ ተቀጥተሃል ይላል። Court ራሱ ወስኖ ራሱ አያስርም አይደል? በአጠቃላይ ግን ከ court ም ባሻገር ቤት government ም ነው። ስለዚህ እዛ የምናስፈጽመውን የእኛ ነው ማለቴ ነው። ለዚህ ነው ከባድ የሚያደርገው። ከዘር እስከ ጎተራ ትምህርት ቤት ሆነን፣ ቤተ ክርስቲያን ሆነን፣ ፍርድ ቤት ሆነን መንግስት የመሆን አደራ አለብን። ወገኖቼ በ9 ደቂቃ እጨርሳለሁኝ፣ ግን የትውልድን አደራ እንድናስብ እግዚአብሔር ይርዳን። ቅድም ያልኩት ሶስት ነጥቦች ትውልድ ለማሳደግም ለነሱም ለእኛም ይሰራል። እነሱ ላይ በደንብ መሄድ አልችልም፣ ግን የመጀመሪያው ነገር ያልኩት ምንድን ነው? Vision ነው። ቤተሰብ vision ከሌለው ልጅ vision አይኖረውም። ዓላማ ምንድን ነው ቢባል ዓላማው ተለዋዋጭ ከሆነ ወይ ነፍስና ስጋን ብቻ ማስደሰት ከሆነ ቅድም እንደጠቀስኳቸው ሰዎች ልጆችም እንደዛ ነው የሚሆኑት። እርግጠኛ ሆኜ እነግራችኋለሁ። ለዚህ ነው የአክራሪ ምናምን ልጆች እንደዛ የመሆን እድላቸው ሰፊ ነው። አንዳንዱን ጌታ አይገናኝም ማለት አይደለም፣ ግን እንደዛ ነው። ሐኪሞችም እንደሚሉት የስነ ልቦና ጠቢባንም እንደሚሉት ይኸው ይሄ አእምሮ ጡንቻ ነው።
ጡንቻው ደግሞ ያየው ነገር እንደ ማግኔት ነው፣ እየተጣበቀበት ነው የሚሄደው። ስትደፋ ካየ ድፍት ማለት ይጀምራል። ነግረኸው ላይሆን ይችላል፣ አይቷል። ይሄ ጥሩ አይደለም የምትሉት ነገር ካለ እነሱም ጥሩ አይደለም ማለት ይጀምራሉ። እናንተ የምትወዱትን ነገር እነሱም መውደድ ይጀምራሉ። ስለዚህ vision ካለ ቤተሰብ vision፣ ለ vision የሚኖር ሰው፣ ያ vision የእናንተ ምንድን ነው? ክርስቶስ በዚህ ምድር ላይ የሚያኖራችሁ እግዚአብሔርን አውቃችሁ እግዚአብሔርን በማገልገል መንግስቱን እንድታሰፉ ትውልድ እንድታሳድጉለት። በተለይ በመለኮት እግዚአብሔር የሰጠን ዋና vision kingdom እና family የምንለው ለምንድን ነው? ይሄ vision ከሌላችሁ ሁሉን ታደርጋላችሁ ማለት ነው። ይሄ ሲኖር ዘረኛ አትሆንም በፍጹም። Kingdom ነው የምታየው። ጊዜያዊ ነገር አታስብም። አንዳንድ ሰዎች አሉ፣ እንዲህ ኖሬ በሞትኩ አትልም አንተ። Kingdom ጌታ ለኖረለት እንድንኖር እንሆናለን ማለት ነው። ገንዘብ ቀዳሚያችን አይሆንም። Kingdom እንሆናለን ማለት ነው። ምክንያቱም ሁሉን ትቼ ተከተልኩ የተባለ ጌታ ነው እንጂ ሁሉን ለማግበስበስ ተከተሉኝ አላለም። አሁን አሁን እኮ ይሄን ታገኛለህ፣ ይሄን ታገኛለህ ና ነው አይደል የሚባለው። ይሄ ከሆነ vision ህ ስታጣ ትጠፋለህ። ግን ጌታ ያለው ምንድን ነው? ለእኔ ሊሆን የሚወድ ይጣል፣ ይካድ፣ ይከተል። በኋላም እነሱ ምን አሉ? እኛስ ምን ታደርግልናለህ? ሁሉን ጥለን ተከተልንህ አሉት። ይሄ vision ኣችሁ ከሆነ በኋለኛ ዘመናችሁ ላይ ትስቃላችሁ። ለምን? ትውልዱ ይኮርጃል። እናንተ ግን ቅድም እንዳልኩት ትምህርት ቤት ለመሆን የትምህርት ቤት ጊዜ ከሌላችሁ ትምህርት ቤታቸው ቲቪ ይሆናል። Church ለመሆን መሰዊያ ከሌላችሁ የ church ነገራቸውን ጠላት አንጠፍጥፎ ያወጣዋል። ደግሞ ስለሚያደክም እየደከማችሁም ትሄዳላችሁ። ደግሞ ሰልችቷችሁም እንደው እንዳይጋጩ ብላችሁ ሁለት ሁለት iPad ምናምን ከሰጣችኋቸው አይነካኩም፣ ቤቱ ጸጥታ ይሆናል። ግን በጸጥታ ውስጥ ጠላት ገብቶ እየበረበረ እየወረሰ። ግን vision ያለው ሰው ልጆች የተሰጡኝ ለዚህ ነው፣ የእኔ ስኬት ልጆቹ እግዚአብሔርን ሲያውቁ ነው ካለ ግን የትም አይሄድም። ዋናው purpose ኡ ያ ይሆናል ማለት ነው። ሁለተኛ ልጅ ለማሳደግ ቅድም እንዳልነው wisdom ነው። በህይወት ለመኖር፣ ለማገልገል፣ ትዳር ለመምራት wisdom እጅግ ያስፈልገናል። የ wisdom ደግሞ የመጀመሪያው ነገር ምንድን ነው? እግዚአብሔርን መፍራት። ምሳሌ 9:10 ላይ የእግዚአብሔር ቃል ብዙ ቦታ የሚናገር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። ልጆቻችን በዚህ wisdom የሚያድጉ ከሆነ በ wisdom ከትዳራችን ውስጥ ያላቸውን ስፍራ ማሳወቅ። በአንዳንድ ትዳሮች ልጆች አንደኛ ሲሆኑ አያለሁ። Wisdom ያለው ሰው ግን ልጆች ስንተኞች ናቸው? ንገሩኝ። ሁለተኞች ናቸው። ከእግዚአብሔር ከቀጠላችሁ ሶስተኛ ናቸው። ይሄ wisdom ነው። ነገ እሱም ለትዳሩ የሚሰጠውን እኛ set ማድረግ እንችላለን። ሌላው character ነው። ፍሬያማ ትውልድ ለመምራት በ character ልጆቻችንን ለማሳደግ ከ plant ጀምረን ክርስቶስ የነበረውን character በሙሉ እንዲኖራቸው ማድረግ እንችላለን። ስለዚህ ልጆችን ከእግዚአብሔር ከተቀበልን በኋላ ኃያል እስከ ማድረግ ድረስ አደራ አለብን። ያንን አደራ ለመወጣት መጀመሪያ ልጅ ለምን እንደተሰጠን፣ እኛ ለምን እንደምንኖር ራዕይ ያለን ሰዎች ልንሆን ይገባናል። ሁለተኛ በጥበብ ልንኖር ይገባናል። በቤታችን ጥበብ፣ በጊዜያችን ጥበብ፣ በሀብታችን ጥበብ፣ በ parenting rule ኣችን ጥበብ። ሶስተኛ በክርስቶስ character ልናሳድጋቸው ይገባል። ያኔ እንዲህ ሲሆን እንደነዚህ ሰዎች ቅድም እንዳልኩት በቃ አንድ ቀን ወደ ኋላ መለስ ብለን ስለ ልጆቻችንም ስለ እኛም የምናመሰግን እንሆናለን። ያለዛ እንደዚህ እንሆንና አንተ ጎበዝ፣ የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ እንደተባለው ሳይሆን አባክነን አባክነን። አንዳንድ ሰዎች በጣም የሚያሳዝኑኝ ስለ parenting ምንም ተምሬ አላቅም የሚሉ፣ እግዚአብሔርም ምሕረት ያደርግላቸው። እኛ ግን ስለ parenting ካወቅን በዛ parenting ልጆቻችንን ማሳደግ አለብን። ልጆቻችን እግዚአብሔር የሰጠን የተስፋ ቃሎቻችን ናቸው፣ ግን conditional ነው። ይህንን አትርሱ፣ አትርሱ። እነርሱ ከነ ልጆቻቸው የእግዚአብሔር ብሩካን ዘር ናቸውና በከንቱ አይደክሙም፣ ለጥፋት አይወልዱም ተብሏል። ይሄ የተባለላቸው ሰዎች ግን ትውልድ ያጡ አሉ። በ Bible ም ለምን ሲባል እግዚአብሔር ይሄ ተስፋ ቃልህ ነው፣ ግን መንገዱ ይሄ ነው ብሎ ሰጥቷቸዋል። Lane ኑ እንደዛ ነው። ለዚህ ነው እነ ኤሊም እነ ሳሙኤልም በእግዚአብሔር ፊት እንዴት አንተን ሳገለግል ምናምን አላሉም። ምክንያቱም እግዚአብሔር ልጅ ሰጥቼሃለሁ፣ ኃያላን ይሆናሉ፣ ግን እንዲያርግ ብሏል። አብርሃምን እኮ ለዚህ ነው የተስፋ ቃል ሰጥቶታል። ዘርህ እንዳሸዋ እንደ ከዋክብት ይሆናል ብሎታል። ግን ያ በአብርሃም ሕይወት ምክንያት ተግባራዊ ሆኗል ይላል ዘፍጥረት 18:19 እንደዛ ነው የሚለው። ተስፋ ቃል ሰጥቼህ ነበር፣ አንተም በመንገዴ ተገኝተሃል፣ ልጆችንም በዚህ ያሳድገሃል። ለዚህ እኮ ነው መቅጣት። አሁን በጣም እኮ እኔ በጣም የሚገርመኝ አንድ ነገር አለ። ልጃችሁን አሁን ሰዋልኝ ቢል እግዚአብሔር ከሴጣን ነው የምትሉት አይደል? መቼስ እኔ አብርሃም በጣም እኮ የሚገርም እኮ ሰው ነው። በኢየሱስ አትሉም? አሁን ልጅህን ሰዋልኝ ምናምን ቢል ምን ያሳያል መሰላችሁ? ግን የአብርሃምን ጭካኔ፣ ልጅን እንኳን ይደክመዋል ቢጸልይ ምናምን ምናምን አይደለም። እግዚአብሔርን ከወደደው አንድ ልጁን ነው የሚለው፣ ያውም አንድ ልጁን ሰጠ። የአብርሃም ይሄ ያሳየኛል። ልጁ ደግሞ ምን ያሳያችኋል? በፍርድ በጽድቅና በእግዚአብሔር መንገድ እንዳደገ። አባቴ ሆይ እነሆኝ አለ። ይሄ እኮ ዝም ብሎ እንዳይመስላችሁ። ሎጥ እኮ ልጆቹን ማውጣት አልቻለም እኮ። አብረው ነው እኮ የወጡት፣ አብረውም ኖረዋል። ሎጥ ልጆቹን ከእሳት ማውጣት አቃተው። አብርሃም ግን ወደ እሳት ልጨምር ስለው ልጁ እነሆኝ አለ። ምንድን ነው ልዩነቱ? በእግዚአብሔር መንገድ ማሳደጉ። ስለዚህ እግዚአብሔር በልጆቻችን እንዲያገኘን ይፈልጋል። ትውልድ እየጠፋ ያለበት ዘመን ነው አይደል? በእናንተ ቤት ትውልድ ማውጣት ይፈልጋል። ዛሬ ግን ትምህርት ቤት፣ ዛሬ ግን የቤት ቤተ ክርስቲያን፣ ዛሬ ግን ፍርድ ያለበት ፍርድ ቤት፣ ዛሬ ግን መንግስት። ከመቼ ጀምሮ? ከዘር እስከ ጎተራ ልጅ ተተክሎ፣ ጠጥቶ፣ ታጭዶ፣ ተወቅቶ ለዳቦ እስከሚሆን ድረስ የተሰጡን አደራዎች ናቸው። ተነስተን እንጸልያለን።